አይታችኋል። ውጭ ላይ ራሱ ማፈረሽ ትችላላችሁ። Green ያለው ግቢው ያምራል። ብቻ ማራኪ የሆነ ቤት ነው። ውብና ማራኪ የሚባል ቤት ነው ያለ። ይሄ ውጭ የተቀባው ቀለም ራሱ በጣም ውድ ነው የሚገርማችሁ። በረንዳው ሴራሚክ አለው። በሮች መስታወቶችም በረዶ ተገጥመዋል። ሁሉ ነገር quality ነው የተሰራው። እንደምታዩት ነው። መቼም ማየት ማመን ነው። የምትፈልጉ ሰዎች አሎ በሉን እንግዲህ እናደርሳችኋለን። የዚህ ቤት ባለቤት እድለኛው ማን ነው? ህጋዊ መሆኑ፣ ያለቀለት መሆኑ፣ ፈርሾ መግባቱ። እንግዲህ ዛሬ ኬትም ብትሰደዱ ኬትም ብትባረሩ አንጥፋችሁ መግባት ብቻ ነው የቤት የሚጠበቅባችሁ እንጂ የምትሰሩት process ምንም የለም እላችኋለሁኝ። እናንተ ገብታችሁ ምንም ምንም ምንም።
ይህ ሳሎኑ ነው። የሆነ ሰዎች ሊገዙ ነበር ቪዲዮ ካላነሳልን ብለው።
ወይ ቪዲዮ ወይ በአካል ካለ እዚህ የሉም።
እዚህ የሉም መሰለኛ። ይህ ሳሎኑ ነው። መኝታ ደግሞ እኛው ነው። ክፍት ነች። ክፍት ነች። ለዛ እናስገባለን። የኛው የመኝታ ሻወር ነው። መብራቱ ቀን ቀን ይጠፋል ነው። የእናንተውም በዚህኛው ነው። ይህ መኝታው በደንብ ይህ መኝታው ነው። ሻወር ቤቱ ከዛ መኝታ መስኮት አለ እዚህ በኩል። የመኝታ መግቢያው ነው። እቺ ኮሪደር ነች። ይህ በኮሪደር መግቢያ ወደ ሳሎን። ይህኛው እንግዳ መኝታና ሳሎን ነው። መኝታው ሳሎን ይሄ ነው። ቁልፍ ግቢውን ዝጋ። ማን ጋር ነው ቁልፍ? አበራ ጋ ነው። እሺ በቃ ሄድ፣ ችግር የለም። እሺ ብቸኛዋ ብቸኛ class ነች። ብቸኛዋ ብቸኛ class ነች።
ስድስተኛው class ነው ይሄ፣ ብቸኛው ነው። እቺም እንደዛው ሰባተኛዋ ነች። አበራ ደህና ነህ? ለሆነ ሰው ቪዲዮ እየላኩ ነው። ተኛ፣ ይቅርታ ይቅርታ፣ ተኛ ተኛ። የዚህ እኩል ቁልፍ አለ እንዴ? የዚህ የዳርኛው ቁልፍ አለ? እቺ የዳርኛው ያንተዋ ስጠኝ እስኪ። በቀን ምን ነው? በቀን ተኛ።
አይ ተኝቼ ነበር ቅድም።
በቀን ለጣልክ። ቀን ቀን አስለምደሃል።
ሰሞኑን ነው ያስለምደሃል።
ውጭ ነች። ደህና ነህ? በቃ አንዴ ትንሽ ብቻ የሆነ አንድ ውስጡን ላክልኝ ብሎኝ። ችግር የለም ምንም ነው። ይችኛ ስምንተኛዋ class ነች። ስምንተኛዋ class ነች። እሺ ይችን ጨረስን። ይችኛው ደግሞ የጋራ ሽንት ቤት እና ሻወር ነው። ይህን ይመስላል። ይህ ጊዜያዊ ኩሽና ነው። ይህም ጊዜያዊ ኩሽና ነው። ግቢ ይህን ይመስላል። አስፋልቱ እዚህ ጋ ነው። አስፋልት 50 ሜትር።
የቀረውም ተጨንቆ የተፈናቀለውም ተጨንቆ እዚህ አካባቢ ቀጣይ ምንድን ነው ሊፈጠር ያለው የሚል ትልቅ ስጋት፣ እኛ ደግሞ የጀመርነውን ስራ በጣም በቁርጠኝነት እንድንጨርስ እንድንገፋ እያደረገን የመጡ ነገሮች ህዝቡ ውስጥ ያለው ስጋትም ስብራትም ህመምም እያየን በመምጣታችን ነው። በክልል ደረጃ ይሄ በደንብ ተገምግሟል። ከዚህ ቀደምም ክቡር ፕሬዝዳንት እዚህ መጥተው ብዙ ቦታዎች ላይ የእናንተን ተወካዮች በብዙ መልኩ አወያይተዋል። የጸጥታ መዋቅሩ ይሄን ሰርተዋል። ብዙ ነገሮች ወጥተዋል። ከሆናም በኋላ ነው እዚህ አካባቢ ላይ ኮማንድ ፖስት በመታወጁ ነው እኛም ገብተን እናንተም በተረጋጋ ሁኔታ እንድንገናኝ የሆነው። የተከፈለ ዋጋ አለ። የሞተ ሰው የተፈናቀለ ሰው በጣም ያሳዝነናል፣ ያመናል። ግን እሱን እንዝጋው በቃ። ቅድም ወንድሜ ሙስጠፋም እንዳነሳው ጀማልም እንዳነሱት ለነገ ስንል ትናንትን እንርሳ፣ ለነገ ስንል ትናንትን እንርሳ። ትናንት የሆነውን እየቆፈርን የምንሄድ ከሆነ ነገን እናበላሻለን። ለትውልድ ስንል ለተናናሾች ስንል ትናንትን እንዝጋ ብለን ነው በየመድረኩ እየተግባባን የመጣ ነው። ስለዚህ ከዚህ በኋላ የምናድር ቢሆን እንደ ቤት አይሆንም፣ እንደ ጥላ አይሆንም፣ እንደ ቤት ብቻ አይደለም። ያንን ነበር ያጣችሁት፣ ያን ንብረት ነበር ያጣችሁት፣ ያን መተጋገዝ ነበር ያጣችሁት። ይሄን ማግኘት ቀላል ነገር አይደለም። ይሄን ማግኘት ቀላል ነገር አይደለም። ስለሆነም ከዚህ በኋላ በማንኛውም ሁኔታ ይሄንን ሊሰብር የሚመጣ ኃይል አይኖርም አንልም። ቅድም ካልኩት ሶስቱ ችግር ፈጥረዋሉ ያላችሁትን ሶስቱንም መንግስት ለይቶ ከሶስቱም ውስጥ የታሰሩ አሉ፣ ቀጣይ የሚታሰሩ የሚጠየቁ ይኖራሉ፣ ተሸሽጎ ተበትኖ ይጠፉ አሉ። እነዚህ አካላት በተሸሸጉበት መልእክት መላካቸው አይቀርም። በህግ ቁጥጥር ያልሆኑት መልእክት መላካቸው፣ መንግስት የተዘናጋ ሲመስልና ዝም ሲል ደግሞ መጥቶም በአካል እናንተ ውስጥም ገብተው እንሞክር እንደ ድሮ ማለታቸው አይቀርም። ይሄ አያዋጣም። ቁም ብላችሁ ሰው ለህሊናው እንዲኖር ለፈጣሪው እንዲኖር አልፎ ከሄደ ደግሞ ተዘርግቶ የተቀመጠ ህግ አለ። ለህግ አሳልፋችሁ መስጠት ያስፈልጋል።
እኔ ሁለት ነገሮችን ማንሳት የሚፈልገው ባለፈው እዚህ እናንተ የወጣችሁበትን ቤቶች አይተናል። እናንተ ተፈናቃዮች የወጣችሁበትን ቤቶች አይተናል። ከተማ ላይ እንደዚህ አይነት ቤቶች አንዳንዱ ጋር የሉ። ምን አይነት የተረጋጋ ኑሮ ከምትኖሩበት እንደወጣችሁ አይተን በጣም አዝነናል። በጣም የተረጋጋ የተደራጀ ግድግዳውን አይተን ወለሉን አይተን ኮርኒሱን ስናይ ከተሞች ላይ እንደዚህ አይነት ቤቶች አሉ ወይ አንዳንዱ ጋር የሚያስቢሉ ቤቶችን አይተናል። ከዛ ሁኔታ ወጥታችሁ ደባል ስትሆኑ የሆነ ቦታ ሄዳችሁ ስትቀመጡ የሚሰማው ህመም የሚሰማው ሞራል ስብራት ይሄ ነው ተብሎ ሊገለጽ አይችልም። ይሄን ተቋቁማችሁ እዚህ ደረጃ እንዲደርሱ ፈጣሪም ሌሎች የሚያግዟችሁ አካላት አግዟችሁ ነው እዚህ የደረሳችሁት። ይሄ ቀላል ነገር አይደለም፣ ቀላል ነገር አይደለም። ይሄን ስናይ ግን አንድ አባት ያሉን ነገር ነው ትዝ የሚለኝ። አልተፈናቀሉም፣ እዚሁ ቀርተዋል። ተፈናቃዮች ሊመለሱ ነው። የእናንተ ዝግጅት ምን ይመስላል ብለን ስንጠይቅ እነርሱ ከወጡ ወዲህ እኛ አልተኘንም፣ ሱሪያችንን አውልቀን አልተኘንም። ካሁን አሁን ምን ይመጣል እኛም ላይ ብለን ስጋት ላይ ነው ያለነው። እነርሱ በመውጣታቸው እኮ እኛም ተጎድተናል። እንቅልፍ እየተኛን አይደለም። ማታ ማታ ቀን ነው የምንተኛው ነው ያሉት። ማታ እንቅልፍ ትተናል ነው ያሉት። አካላቸው መጉደሉን የተፈናቀለው ብቻ ሳይሆን እዛ ቀጠና ላይ የቀረውም ስጋት ውስጥ የገባ መሆኑን ከምርትና ምርታማነት የተነጠለና ጭንቀት ውስጥ ያለ መሆኑን ተረድተናል።